ሽልማት እንግዶች፣ ሁላችሁ የኪነ ጥበብ ቤተሰቦች፣ የ10ኛው የለዛ ሽልማታችን 11ኛውን ደርቦ በዚህ ቀን ሊሆን ነው እና ተገኙልን በማክበር ጠርተናችኋል ስንል ጥሪያችንን አክብራችሁ የመጣችሁትን በሙሉ እጅ እንነሳለን። የጥበቡ ምንጭና አድናቂ ከመሆን በዘለለ ልኬቱን፣ ድምዳሜውን ደግሞም መመዘኛውን መናገር የሚችለው አድማጭ አንዳንዴ በሬዲዮ እንዲህ ተሰምቶኛል ሊል ካልሆነ በስተቀር ለክቶና ገምቶ ይሄ ይገባዋል፣ ለእኔ ይሄ ተሰምቶኛል፣ ከታሪክ ነክቶልኛል፣ ጉዳይን አነሳስቶልኛል፣ የማረሳው ነገር ተዚሞበታል፣ ደግሞም ከባህሌ ተቀርቷል ብሎ የራሱን ድምዳሜ ወይም ምልከታ የሚያሳይበት አንዳች ባልነበረ ዘመን፣ ዘመኑን ስናስታውሰው ሁለተኛው ሚሊኒየም እንደባተ አካባቢ በነበረ ጊዜ የአልበም ስራው እጅግ ከባድ ነበረ። የ copyright ጥሰቱ አስቸግሮት ሁሉ ነገር በተቀዛቀዘ ሰዓት ነው እንግዲህ የኪነ ጥበብ ዘርፉን ለማበረታታት ባለ ራዕዩ ብርሃኑ ድጋፌ ይሄንን አስቦ የመጀመሪያው የ2003 የመጀመሪያው ለዛ award ሲሰራ በአጋጣሚ በመድረኩ ነበርኩ። ይኸው 10ኛው ላይ አድርሶኛል። ያኔ የነበራችሁ ዛሬ ድረስ እየደረስን በምንም በማይመችም በየትኛውም ሁኔታ ውስጥ አገራችን በዚህ ሁኔታ ቆማ ዛሬ እንድንገናኝ እድል ፈንታ የሰጠንን የኢትዮጵያን አምላክ አለማመስገን ነውር ነውና ክብረት ይስጥልን እንላለን። ሲጀመርም የመጀመሪያው በታላቁ የኪነ ጥበብ ቤት በብሔራዊ ቲያትር የመጀመሪያው ፕሮግራም ሲደረግ የነበረው የኢትዮጵያን አይዶል ተወዳዳሪዎች 10 ምርጦች ለመጨረሻ ውድድራቸው በሚዘጋጁበት ራሳቸውን የሚያዩበት መድረክ በሚፈልጉበት ጊዜ ነበረ። ያሬድ ሹመቴ እንዲሁም ሰርጸ ፍሬ ስብሃት ከብርሃኑ ድጋፌ ጋር በመነጋገር ያንን መድረክ አዘጋጅተው እነዛ 10 ወጣቶች ራሳቸውን ከአድማጭ ተመልካቹ ጋር የሚፈትኑበት መድረክ በማመቻቸት በዛው የለዛ award በአምስት ዘርፍ በምርጥ ተዋናይትና ተዋናይ፣ በምርጥ አልበም፣ በነጠላ ዜማና እንዲሁም በፊልም በአምስት ዘርፍ ተጀምሮ ለዛ ለዛው እየጨመረ እድሜ ለእናንተ እየደመቀና እያማረ እዚህ ጋር ደርሷል። ሁላችሁንም ክብረት ይስጥልን እንላለን። ለማንኛውም በወጉ እንዴት ባጃችሁ እንዴት አመሻችሁ እንዲላችሁ ሀሳቡንም ህልሙንም የመጣበትን መንገድ ጥቂት ነገር እንዲነግራችሁ ብርሃኑ ድጋፌን በአክብሮት ወደ መድረክ እጋብዛለሁ። ከፊት አበርክቶዎቹን ብጠራ ሶስተኛ ቡና ይፈላል ብዬ ነው እንዳለ ብርሃኑ ድጋፌ ያልኩት። በአክብሮት ወደ መድረክ ጋብዘዋለሁ።
ብሎኛል። እንደዚህ የሶስት ዘመን ትውልድ ኪነ ጥበብ አፍቃሪና የኪነ ጥበብ ባለሙያን በአንድ መድረክ ማገናኘት በጣም ደስ ይላል። ሀሳባችንም የነበረው ይሄው ነው። ግን ደግሞ ከክብሬ አንዳንድ ነገሮችን ይነግራቸዋል አላቸው። ምን ቀረ? ስለዚህ እኔ ምንም የምናገረው ነገር የለም፣ ምስጋና ብቻ ነው። ይሄ ነገር ሁሌም እንደምለው እኔ ሀሳቡን አሰብኩት እንጂ ተግባራዊ ማድረጉ ላይ የብዙ ሰዎች በጎ ፈቃድ፣ የኪነ ጥበብ አፍቃሪዎች ድጋፍ ታክሎበታልና እነሱን ሰዎች ነው ማመስገን የምፈልገው። በጣም አመሰግናችኋለሁ። ስለመጣችሁ ደስ ብሎኛል። እግዚአብሔር ይስጥልኝ።
ሲገጥም ገላ ከገላዬ ፍቅር ጋዬ ሲወጣ ታፍኖ ይቆየ ሆኜ ከማውቀው በተለየ ስሜት ታየ መዳፍ ሲነካኝ አንተዬ በቅፍህ አሸጉጠኸኝ የመውደድን ዜና ሳበስር ሹክ ፈገግታ የደስታ ምላሽ የሚነግረኝ ሹክ ፊት።
ሽልማታችን ነው የምናመራው። የመጀመሪያው የሽልማት ዘርፍ የዓመቱ ምርጥ ነጠላ ዘፈን ነው። ይህንን ሽልማት የሚሰጥልንን ባለሙያ ጥቂት ስለርሱ። የበርካቶች የልጅነት ዘመን ትውስታ በነበረው የ120 ቴሌቪዥን ዝግጅት ላይ ታውቁታላችሁ። ከዚያ በተጨማሪ በኢትዮጵያ ሙዚቃ ውስጥ አዲስ ጣዕም ተገኘበት በሚባልበት ብዙዎች የሚወዷቸው በተለየ ስም ዘጠናዎቹ በሚባለው በዚያ የሙዚቃችን ዘመን ጀምሮ እስከ ዛሬ ድረስ ለፍቅር አዲስ ነቃ ጥበብ፣ ለሄለን በርሄ፣ ለታምራት ደስታ፣ ጥበቡ ወርቅዬ፣ ጎሳዬ ተስፋዬ ጋር ከመስራቱ ባሻገር ዛሬ ይህ ታላቅ ችሎታውን ለወጣቶቹ ቤቲጂ፣ ራሄል ጌቱ፣ ዳዊት ጽጌ ብቻ እገሌ ቀረው ለማለት በማይመች መጠን ከ500 የሚልቁ ሙዚቃዎችና ግጥምና ዜማ በተለያዩ ድምፃውያን ደርሷል። ክቡራንና ክቡራት፣ የዜማና የግጥም ደራሲ ጎንበስ ብለህ እየሰራህ ቀና ቀና የሚሉ በመድረኩ ላይ ምርጥ ስራዎች የሰጠህን ሀብታሙ ቦጋለ በታላቅ አክብሮት ወደ መድረክ ጋብዝሃል። እጩዎችን እንድናይ ጋብዛችኋለሁ።
የዓመቱ ምርጥ ነጠላ ዘፈን ቃህ ትምኒት ወልዳይ፣
ወስን እንዶ ወስን ቃሕ ወቃሕ ከምቶም ዝወስኑ።
ሐላል መሬት ሰርጸ ብርሃን ታደሰ፣
ወብዚ ትግራይ በሳሕ ዝምበለ በሳሕ ዝምበለ።
ሶስት ሮፍናን፣
ሰውነህ ይላል፣ ሰውነህ ይላል፣ ከቋንቋ በፊት ከዘር ቀድሞ ተጽፏል።
ወላጋራ ገላና ገሮምሳ፣
Gadaa fi dhugaadha kallachi keenya.
የብለል ኒሎ ሰላማዊት ዮሐንስ።
ኣንታሊላየ ወሳኒ ሰበይ ዝሓሰብኩ ኣስመኒ ኣነ።
የዓመቱ ምርጥ ነጠላ ዘፈን አልናገርም። ሮፍናን።
ምን ተሰማህ? ጥቂት ነገር ንገረን።
በጣም ታምራላችሁ። እዚህ ስለ ቆምኩኝ ደስ ብሎኛል። በጣም አመሰግናለሁ። ለእኔ እውነት ለመናገር ትልቁ ሽልማት ከወንድሞቼ፣ ከእህቶቼ፣ ከሰርጸ፣ ከገላና፣ ከትምኒት፣ ከሰላምዬ ጋር አንድ ላይ እዚህ ጋር መታየቴ ነው። ይሄ ደግሞ extra ነው። በጣም ነው የማመሰግነው ሁላችሁንም። ቤተሰቦቼን በጣም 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 ወዳችኋለሁ። አመሰግናለሁ። ሁላችሁም ጓደኞቼ እዚህ ያላችሁ፣ vote ያደረጋችሁ በጠቅላላ thank you so much።
ወደ ሁለተኛው ዘርፍ እናመራለን። ሁለተኛው የሽልማት ዘርፍ ተከታታይ ቴሌቪዥን ፊልም መሪ ተዋናይ ነው። ይህንን ሽልማት የምትሰጥልንን ባለሙያ ከታላቅ አክብሮት ጋር ወደ መድረክ ጋብዛለሁ። ጥቂት ነገር ነግሬያችሁ ብዙውን ታውቁታላችሁ፣ እየተጠቀምንበት ነው። ገና ከልጅነቷ ለመጽሐፍት ከፍተኛ ፍቅር ነበራት። በዓይኗ ስር ያለፈ የመጽሐፍ ሽፋንን ሁሉ ገልጣ ሳታነብ በፍጹም አታሳልፍም። ይህ የንባብ ፍቅሯ ወደ ጥበባዊ ስራዎች ሳይጎትታት አልቀረም። የሁለተኛ ደረጃ ትምህርቷን ስታጠናቀቅና ለከፍተኛ ትምህርት ወደ ዩኒቨርሲቲ የመግቢያ ነጥብ ሲመጣላት ከልቧ ያመነችበት የህይወቴ ጥሪ ያለችውን የቲያትር ጥበባትን መረጠች። በአዲስ አበባ ዩኒቨርሲቲ ቆይታዋን አጠናቃ ስትወጣም ጊዜ ሳትፈጅ አቋራጭ የቅርብ ሩቅ የሚሰኝ የቴሌቪዥንና የሬዲዮ ድራማዎችን አዘጋጀች። የሚያውቋት ሰዎች እንደሚመሰክሩላት ያኔ ገና ዩኒቨርሲቲ ሳለች የዛሬ 10 ዓመት የራሴን ቲያትር ጽፌ ለእይታ አበቃለሁ ብላ ተናግራለች።
ተስፋዋ ስህተት አልነበረም። ልክ ከ10 ዓመታት በኋላ የመጀመሪያ የመድረክ ስራዋ ዝነኞቹን አበረከተች። ውስጧ ያድረው የጥበብ እሳት ጉጉት በዚህ አልበረደም። Desperate to Fight በሚል ርዕስ ላይ ቲያትር ጻፈች። በጣም ተወዳጅ ሆኖ በውጭ ሀገራት ጭምር የተወደደላት ከሰላምታ ጋር ቲያትር ውልደትም ይሄ ነበር። ዝነኞቹ፣ ከሰላምታ ጋር፣ ደርሶ መልስ፣ ወፌ ቆመች፣ አልጋ ባልጋ ከሰራቻቸው የመድረክ ቲያትሮች፣ የቴሌቪዥንና የሬዲዮ ድራማዎች መካከል ናቸው። ያለመጣደፍ እየደመቀች፣ ላትጠፋ እየበራች ዛሬ ድረስ ያለች፣ ነገ ብዙ መደገፎቻችን በሷ ላይ ያሉ ምርጥ የኪነ ጥበብ ሰው መዓዛ ወርቁን በአክብሮት ወደ መድረክ እጠራለሁ። እጩዎቹን በጋራ እንከታተላለን።
የዓመቱ ምርጥ ተከታታይ የቴሌቪዥን ፊልም ተዋናይ ሰለሞን ቦጋለ እረኛዬ፣
ጊዜ ውስጥ ማከናወን አንችልም።
ኤልያስ ወሰንየለህ የእግር እሳት፣
አጭር ጊዜ ማለት ታዲያ
ሚሊዮን ብርሃኔ ዘጠነኛው ሺህ፣
ምንድን ነው የምታወራው? ምንድን ነው እያደረክ ያለው? ቆይ አንተ ለዋንጫ ነው እንዴ የምትበላው? ነው ስጨርስ ይከፈልሃል?
ሱራፌል ብስራት ዘጠነኛው ሺህ፣
እንኳን አንተና እኔ ራሴ ያስባሉ እኮ ብል ይገለኛል። አየህ።
አበበ ተምትም ዘጠነኛው ሺህ።
ሞትን እንኳ ልገለው ነው። ህዝቡ አንድ የሰልፍ ወጥቶ ቀብሮሃል።
የለዛ ሽልማት የዓመቱ ምርጥ ተከታታይ የቴሌቪዥን ፊልም ተዋናይ ሚሊዮን ብርሃኔ።
በመውጣት መውረዴ ሳገኝም ሳጣም ሁሌም ከአጠገቤ የማይርቀው፣ ሰዎች በናቁኝ ሰዓት እንኳን አጠገቤ ሆኖ አይዞ በርታ እያለ እዚህ ድረስ ያደረሰኝን የድንግል ማርያም ልጅ የአቡነ ተክለ ሃይማኖት አምላክ እግዚአብሔርን አመስግኑልኝ። ሁላችሁ አመሰግናለሁ። ሌላው ደግሞ እንደ ንስሐ ይቆጠርልኝና እችን በምታከለው እውቅናዬ ሀገሪቷ ከላይ እስከታች እንደዚህ ስትታመስ ምንም ነገር ሳልል እስካሁን ዝም ስላልኩኝ ይሄ ገፈት ቀማሽ የሆነን ሁላችንም ከልቤ ይቅርታ ጠይቃለሁ። በዚሁ ንስሐዬን ተቀበሉልኝ። አመሰግናለሁ።
እንዴት አመሻችሁ? ግጥምን መጻፍ ብቻ ሳይሆን ቅኔ መቀኘት ደረጃ የደረሰ ነው። የመካከለኛው ዘመን ባለቅኔን የግዕዝ ሰበዝ በአማርኛ መልክ በልዩ አቅም ዳግም የወለደም የቅጸላ ሙያ ባለቤት ነው። የመጀመሪያ ግጥሙን የደረሰው በገና በዓል ወቅት የክርስቶስን ልደት በማስመልከት የመጽሐፍ ቅዱስ ጥቅስን በግጥም ሰርቶ በማቅረብ ነው። ግጥምን በመጽሐፍ ለተደራሲያን ከማቅረብ ባሻገር መድረክ ላይ ቀርቦ በጥልቅ ስሜት ያለ ንባብ በአንደበቱ ሲያነበንብ ለሚመለከተው ልዩ ስሜት ይሰጣል። የብርሃን ክንፎች የተሰኘውን የግጥም አልበም ያስከተለው ሶሊያና የተሰኘው ዝነኛ ስራው በዚህ መልክ ከተዘጋጁ የንባብ ግጥሞች ስብስብ አልበም በሀገራችን ከመጀመሪያዎቹ ረድፍ የሚመደብ ምናልባትም የመጀመሪያው ሳይሆን አይቀርም። ሽልማት ተሸላሚውን የሚያበስርልን ገጣሚ ባለቅኔ ኤፍሬም ስዩም ወደ መድረክ እንጋብዛለን።
የዓመቱ አዲስ ድምፃዊ ዳዊት ቸርነት፣
ይታየኛል ጎህ ሲቀድ ሲያልፍ ጨለማው የማለዳው ብርሃን ቀኑ።
ጀሬኛ ሽፈራው፣
Ilmaan Itoophiyaa wal ta'uu nu feesisa, wal ta'uu nu feesisa.
ጸዲ።
ይለዋል የራሱ ስሜት ነው፣ ይለዋል ሁሌ የሚያዳምጠው፣ ይለዋል እንደ እድሜው አይደለም።
ልዑል ኃይሉ፣
ያላርፍም አለ በናፍቆትሽ ነዶ ካለሽበት ሄዶ።
ዳዊት ጽጌ።
ዘንጉን ይመልሰው ጦር ይሰበካል ወይ ጋሻ በሌለው።
በጣም አመሰግናለሁ። እግዚአብሔር ያስክብርልኝ። እንግዲህ ኤልያስ መልካ ሽልማትን ነው አውጅ ዘንድ የተጠራሁት የተጋበዝኩት። ጋባዦቼንም አመሰግናለሁ። የኤልያስ መልካ ሽልማት የዓመቱ ምርጥ አዲስ ድምፃዊ ዳዊት ጽጌ።
ዳዊት በጣም ከአቅም በላይ በሆነ ጉዳይ ክፍለ ሀገር ቤተሰቦቹ ጋር ስለሆነ ነው። ይህ ዋንጫ በአልበሙ ላይ ለተሳተፋችሁ ሁላ እንዲሆን አደራ መልእክቴን አስተላልፍልኝ ብሏል። የለዛ award ም thank you።
አመቱ ምርጥ አዲስ ድምፃዊን ሽልማት ኤፍሬም ስዩም እንዲሸለም ያደረግንበት ምክንያት አለ። ያጣነው ትልቅ ባለሙያ አለ፣ ከእድሜው በላው የሰራ ሸክላ ሰሪው በቶሎ የፈለገው ኤልያስ መልካ። ከዚህ አመት ጀምሮ ልዩ ብስራት አለን። በርካታ አዳዲስ ድምፃውያንን ይዞ በመምጣት የምናውቀው በ42 ዓመቱ ሲያልፍ ከእድሜው ቁጥር በላይ ብዙ ድምፃውያንንና ሙዚቃዎችን በማውጣት የታወቀ ይሄ ሰው ለዛ award በነበረባቸው ጊዜያቶች በሙሉ የነበረው አበርክቶ ከእስከሚባል አይደለም። ገጣሚ ኤፍሬም ስዩም በጣም የሚያስደንቅ ግጥም አዘጋጅቶለት ነበር። ያ ግጥም እንግዲህ መድረኩ እንዲያ ስላልሆነ ነው። በለዛ የሬዲዮ ፕሮግራም ላይ እንጋብዛችኋለን። ከዚህ በኋላ በየአመቱ የአመቱ ምርጥ አዲስ ድምፃዊ ዘርፍ የሽልማት ስሙን ቀይሯል። ኤልያስ መልካ ሽልማት እንዲባል ተወስኗል። ከዚህ በኋላ ሶስተኛው የሽልማት ዘርፋችን የአመቱ ምርጥ አዲስ ድምፃዊ አይደለም፣ ኤልያስ መልካ ሽልማት። አንዴ ለዚህ ሽልማት
በነገራችን ላይ ሁሌም እንደምንለው ኤልያስ በለዛ ፕሮግራም ላይ ትልቅ አሻራ አለው። ከዳኝነት ጀምሮ የለዛ award ን በማዘጋጀቱ በኩል ማለት ነው። ካለፈ ጊዜ ጀምሮ ፊት ለፊት የምታዩትን ወንበር ምስሉን አስቀምጠን ሕያውነቱን በስራዎቹ የምናበስርበት ነውና የኤልያስ መልካ ወንበር
ነፍሱን ደስ ይላታል ባለበት።
አርእስቷ ደግሞ "See you again" ነው የምትለው። እንገናኛለን አይነት ትርጉም ነው ያለው እና አሁንም በህይወት የተለዩን የማውቃቸውን ማላውቃቸውን የሙያ አጋሮች በሙሉ ደግሞ እንገናኛለን ለማለት ነው፣ ተስፋ ለመስጠት ነው እና መልእክቱም ይህንን ያዘለ ነው የሚሆነው።
ዘመን በተሻገረው classical ብለን በምንጠራቸው ትውልድ ሁሉ በሚስማማባቸው የጋራ ስራ ከዚህ በኋላ 80 ዓመት ተኖሮ ሌላ ትውልድ ቢያሰላው የይዘትና የአዘያዜም የታሪክ አጠቃቀስና የሁነት ገለጻዎች ፍቅርን ያቀነቀነበት የቱ ከየቱ ይባላል። እነዛ ሁሉ ለዛዎች classic ስራዎች ተብለው የሚመዘገቡ ዓለም ላይ እርሱ የተገኘባቸው መድረኮች፣ በፈረንሳይ የወሰዳቸው ሽልማቶች ገና ሲገባ ምድር የምትነቀነቅለት ዓለም አቀፍ ቋንቋ መሆኑን ሙዚቃ ያሳየ ታላቅ የእኛም የዚህ መድረክ የህይወት ዘመን ተሸላሚ፣ አሁንም ፈጣሪ የህይወት ዘመን ተሸላሚ አድርጎ እድሜ ጤናውን ይጨምርለት የምንለው ምን እነግራችኋለሁ ከዚህ በኋላ ስለ አባታችሁ ስለ ጋሽ መሐሙድ አህመድ። ጋሽ መሐሙድን በመድረክ ላይ እንዳናቆመው የህይወት ዘመን እጩ ተሸላሚያችንን የተመለከተ ሌሎቹ እዚህ ቆመው ቢሆንም የተከታተሉት እሱ ግን ባለበት ሆኖ እንዲከታተል በታላቅ አክብሮት የህይወት ዘመን ተሸላሚ እጩአችንን ታሪክ እዛ ሆኖ ይከታተልና ሽልማታችንን ይሰጥልናል። በጣም እናመሰግናለን። እግዚአብሔር ያክብርልን። እናንተንም የሚያከብር ትውልድ ይምጣ እንላለን።
በኢትዮጵያ ሙዚቃ ታሪክ ውስጥ እንደተከናነበው ወይም እንደወሰደው ስም ይመስላል። ዛሬ ድረስ በታሪክ የሚጠቀስ ታላቅ የሙዚቃ ባንድ አለ፣ አይቤክስ እንዲሁም ሮሃ በደንብ የምናውቀው። እዛ ውስጥ መልክም ገጽም ስምም ዝናም ከሆኑ ሰዎች መካከል ነው ሰላም ስዩም። በአክብሮት ወደ መድረክ እጋብዘዋለሁ። ጋሽ ማህሙድን በቅድሙ አክብሮት ወደ መድረኩ በትህትና ትልኩልናላችሁ። ሁልጊዜም ለሱ ላለበት ሁኔታ ቅድሚያና እድል ፈንታ ለመስጠት ነው። ለዚሁ ሽልማት ነው ወደ ኢትዮጵያ የመጣው። በጣም ደስ ይለናል። ጋሽ መሐሙድ ደግሞ እንደው በሀገር ውስጥ ሽልማት አላውቅም የለዛን ያህል የህይወት ዘመን ሽልማት እንዳገኘ ተሸላሚያችንም ሆኖ ደግሞ እድሜ ሰጥቶልን ዛሬ ሽልማት እንዲሰጥልን ስለሆነ እጅግ በጣም ደስ ይለናል። ለሰላም ስዩም ነው እድሉን ምሰጠው። ምን ተሰማ?
በጣም ነው የማመሰግነው። ይሄ ታላቅ ክብር ነው። ይህንን ታላቅ ዝግጅት ላዘጋጁት እና ለስኬት ላበቁት ለብርሃኑ ድጋፌ የለዛ መልቲሚዲያ መስራች፣ አብርሃም ወልዴ የባላገሩ ቴሌቪዥን ዋና ስራ አስፈጻሚ እና ግርማ አውታር ብሎታል። እኔም ግርማ አውታር ነው የምለው፣ ግርማ ዘለቀ በጣም ነው የማመሰግናችሁ። የዚህ ዓመት ማለትም የ10ኛው የለዛ ሽልማት እጩ አድርጋችሁ ስለመረጣችሁኝ እጅግ አድርጌ አመሰግናችኋለሁ። ለወላጆቼ ሰው አክባሪ እንደሆንና ማንኛውም መግባቢያ ቋንቋ ሙዚቃን ጨምሮ እንዳከብርና እንድወድ ስላረጉኝ ከፍተኛ ድጋፍ ስለሰጡኝ ላመሰግናቸው እወዳለሁ። ክብርት ባለቤቴ ብዙነሽ ኃይሉ በትዕግስት ቤቱን አስተዳድራ ስለምትጠብቀኝ ከፍተኛ ምስጋና አቀርብላታለሁ። ልጆቻችንና የልጅ ልጆቻችን እንዲሁ በሚያሳዩን ልባዊ እና ንጹህ የሆነ ፍቅር ሳላመሰግናቸው አልፋል። አይቤክስ እና ሮሃ ባንድ ባሳለፍናቸው 48 ዓመታት የሙዚቃ ጉዞ አብረን መዝለቅ በመቻላችን ማህሙድዬን አሁንም ደግሞ ያው እዚሁ መሀላችን ሮሃ ባንድ ወቅት ለአንድ ለ10 ዓመት አብረን ነበርን። ትልቅ ታሪክ ነው የሰራነው። ዳዊት ይፍሩ ደግሞ መሀላችን በመኖሩ ለሙያ አጋሮቼና አድናቂዎቼ ሁሉ ከፍ ያለ ምስጋና ይድረሳቸው። ጆቫኒን ደግሞ ይዤ እስካሁን ድረስ ስለመጣው ይህ ሁሉ የአይቤክስ ሮሃ ውጤት ያመጣነው ውጤት የሱ ጥንካሬ ስለሆነ እሱ ይህን ሽልማት እንግዲህ እሱም እንደሚቀበለው አድርጌ ነው የምወስደው። በጣም አመሰግናለሁ።
ሰላም ስዩም እዛውን በመድረክ ላይ ትቆየናለህ። ጋሽ መሐሙድን ያሰናበት ነው እዛ ጋር እንዳናቆመው ነው እንጂ እሱ አንድ ነገር ሳይለን ቡራኬ ሳያሳልፍ ማለፍ ልክ ስላይደለ ባለበት አንድ ነገር ይለናል።
ሰላምዬ እኔን አስታውሶ እንድሸልመው ፈልጎ አይቤክስ ባንድ ሲቋቋም ምናልባት እኔ የነበርኩት ከአቡበከር ጋር ነበርና ፒያሳ night club ነበረው። እዛ ስጫወት ቆይቼ እንደገና ወደ አምባሳደር ቲያትር ካለው underground ውስጥ እዛ ስጫወት ከክብር ዘበኛ እንድለቅ ያደረጉኝ እነሱ ናቸው። ግን መልቀቄ ለመሻሻል እንጂ ለመሻሻል ብቻ ቤተሰቤንም በክብር እንዳኖር እህት ወንድሞቼን እንዳሳድግ ስለረዳኝ አይቤክስ ባንድ ወደ ሮሃ ባንድ ሲለወጥ አይቤክስም ካንተ ጋራ ልንሰራ እንፈልጋለን ብሎ ሲሉኝ እኔም ከእናንተ ጋር መስራት ስለምፈልግ እባካችሁን አልኳቸው። ተቀበሉኝ። ብዙ አመት ከነሱ ጋር ሰርቻለሁ። አይቤክስ ባንድ ሲባል ከጀርባው አይቤክስ ባንድ አለ። ከጀርባው ማን አለ? ማህሙድ አለ። ከዛ ሲቀጥል ወደ ሂልተን ሲሄዱ ሮሃ ባንድ ብለው ሲለውጡ እኔ አልነበርኩም። ግን ጥሩ ስም መሆኑን አውቃለሁ። እስከ ዛሬም ዘልቆ ብዙ ድምፃውያንን አፍርቶ ብዙ ሙዚቀኞችንም አፍርቶ እዚህ ደረጃ ላይ ደርሶ ዛሬ ሰላምዬን ለመሸለም በመብቃቴ እድሜ ለሰጠኝ አምላክ ምስጋና አቀርባለሁ። ጓደኛዬ የነበረው ወንድሜ ልበል እንጂ ጓደኛ አልነበረም። ጥላሁንን በእድሜ የማረሳው ትልቅ ዘፋኝ፣ ማንም የማይደርስበት፣ ማንም ቢፈጠር ጥላሁንን መሆን የማይችል፣ ማንም ቢፈጠር ጥላሁንን ለመሆን ስለማይችል ማንም የእሱን ዘፈን ዘፍኗል፣ የኔንም ዘፈን ዘፍኗል። ግን ጊዜው ነው። አገራችንን ሰላም አድርጎልን አገራችንን ሀብታም አድርጓት ቢሆን ኖሮ እኛ የት በደረስን ነበር። አምላክ እንግዲህ ለሁላችንም ለጓደኛዬም ለወንድሜም ነፍሱን ይማር፣ በሰማይ ቤት የጻድቃኖችን ቦታ እንዲሰጥልኝ እለምናለሁ አምላክን። ሁላችንም ተረኞች ነን። ተራ እየጠበቅን ነው ያለነው። እድሜ ሰጥቶን ከሙዚቃ ወደ ሙዚቃ፣ ከመሻሻል ወደ መሻሻል፣ ዓለምን በማየት ዓለምን ዞረን እንድናይ ያደረገን አምላክ ምስጋና ይድረሰው። ማንም ዛሬ ሌሎች ሙዚቀኞችን ስናይ እድገታቸውን ነው የምንመኘው፣ ህብረታቸውን ነው የምንመኘው። ዝም ብሎ ማደግ አይደለም። ህብረት፣ አንድነት፣ ጥንካሬ፣ ትዕግስት እንዲኖራቸው አሁንም ለተከታይ ሙዚቀኞች አደራ እላለሁ እና ሰላምዬ እንኳን ደስ ያለህ፣ ከነ ቤተሰብህ እንኳን ደስ ያለህ፣ እንኳን ለዚህ ያበቃ። አመሰግናለሁ።
በጣም እናመሰግናለን ጋሽ ማሙድ። እኛም እድለኞች ነን። ሰላም እዚህ መጥቶ በዘመን ልዩነት ይህንን እድል አግኝተን ዝም ብለን ከመድረኩ መልቀቅ ስለሌለብን እንዲጫወትልን እጋብዘዋለሁ። እንኳን ደስ ያላችሁ ጆቢ፣ ሁላችሁንም እንኳን ደስ ያላችሁ እንላለን። እነሱን በአክብሮት ተቀበሉልን። በጣም እናመሰግናለን። እድሜ ይስጥልን።
ልኛል እኔ በቤቴ ቢለኝ ሙያሽ ልዩ እኮ ነው አንቺ እመቤቴ። በአክብሮት አንገቴን ደፍቼ የዘመን ለውጥ የጊዜ ለውጥ ረስቼ መውደድና ማፍቀሬን ገልጬ እንድነግረው ይሻል አብዝቼ። የኔማ ጭንቀቴ በየአይነቱ መስራቴ፣ ከጎመን ከሽሮ ከስጋው ከዶሮ ማብላቴ፣ የሚወደው ሁሉ አይቀርበት ባለቤቴ፣ አስቤዛ ወጪ በዝቶ እስኪወጣ ወደ አናቴ ብሎ አለኝ ቢለኝ ደስ አንጀቴ እንዲርስ እቅፍ አድርገሽ ስትስሚ ነው የልብ የሚደርስ የኔ ፍቅር ሕይወቴ ናፍቀኝ ስትይ። ከተማው በቂ ነው ምኞቴም እሱ ነው ከስራ መልስ መንፈሴ እንዲታደስ። በማውቀው ትውፊቴ በተወረሰው ከአያት ከነቴቴ ገብቼ ከጓዳ ማጀቴ የወጉን ልሆን አስሬ አንጀቴ። በማውቀው ትውፊቴ በተወረሰው ከአያት ከነቴቴ ገብቼ ከጓዳ ማጀቴ የወጉን ልሆን በቃሉ ፊት ቆሜ ቃል ገብቼ ባዘን በደስታው ላይ ልታይ ተለይቼ ቀሪ ሕይወቱን በፍቅር ሞልቼ ሰላሙ እንዲበዛ ልጥር ክብርን ሰጥቼ የምርጫን ሁሉ አዘጋጅቼ ደርሶ ማታ በፈገግታ ተሞልቼ የቃላትን ኃይል ተረድቼ ላሳውቀው ይገባል አብዝቼ። ለእኔማ ጭንቀቴ በየአይነቱ መስራቴ፣ ከጎመን ከሽሮ ከስጋው ከዶሮ ማብላቴ፣ የሚወደው ሁሉ አይቀርበት ያስቤዛ ወጪ በዝቶ እስኪወጣ ወደ አናቴ ብሎ አለኝ ቢለኝ ደስ አንጀቴ እንዲርስ እቅፍ አድርገሽ ስትስሚ ነው የልቤ የሚደርስ የኔ ፍቅር ሕይወቴ ናፍቀኝ ስትይ። ከሰማው በቂ ነው ምኞቴም እሱ ነው ከስራ መልስ መንፈሴ እንዲታደስ። በማውቀው ትውፊቴ በተወረሰው ከአያት ከነቴቴ ገብቼ ከጓዳ ማጀቴ የወጉን ልሆን አስሬ አንጀቴ። በማውቀው ትውፊቴ በተወረሰው ከአያት ከነቴቴ ገብቼ ከጓዳ ማጀቴ የወጉን ልሆን አስሬ አንጀቴ። በማውቀው ትውፊቴ በተወረሰው ከአያት ከነቴቴ ገብቼ ከጓዳ ማጀቴ የወጉን ልሆን አስሬ አንጀቴ። ሲያውቅበት ጨዋታ የአንድነት ምሳሌ የደስታ ዘር አይቆጥር የትውልድ ቦታ አክባሪ ነው ሰውን በሰውነቱ ሳበኛ አመለካከቱ የፍቅር ሸማኔ የአገር ልጅ ወገኔ የው ከጎኔ ያለ ከጎኔ ናለኝ ናና የታደለናና የህይወት ሚስጥሩ ፍቅር እንደሆነ አሳየና የገባሃለና የህይወት ሚስጥሩ ፍቅር እንደሆን። ያሰላሌ ላሎ ሁሉ ሳሎ ጋኔ ባገሬ ማዶ ጥላቻ ስሎ እከሌን ከከሌ ያሰላሌ ላሎ ሁሉ ሳሎ ጋኔ ባገሬ ማዶ ጥላቻ ስሎ እከሌን ከከሌ ክላ ነው መልሶ አገሩ ለጠላ አለ ይላል ጥሩ መላ መሆን አንዱ ለአንዱ ጥላ ለወገን ወንድም ከሌላ አቋሙ ሚያረካ በየትኛው መስፈርት ብለካ መዝኖ ልቤን ቢነካ ለመወደድ ምቹ የፍቅር ዘማቹ ላመነበት ጉዳይ ሟቹ የሰላም ምሳሌ የአገር ልጅ ወገን ይሁን ከጎኔ ይሁንልኝ ከጎኔ። ሊናና
ጤና ሰጥቶ ይህንን ቀን አብረን ስላሳለፍ እግዚአብሔር ይክበር ይመስገን። ከልብ አመሰግናለሁ ጋሽ ማሙድ። የልጅ ልጅ እይ ልልህ ነበር፣ አይተሃል። የኔን የልጅ ልጅ እይ ጋሽ ማህሙድ። በተከታይነት ወደ መድረኩ የምጋብዘው እሱ የሰራው ቲያትር በጣም ወረፋ ያሳያል። እሱ የሰራው ፊልም እንደዛው። እሱ ካለ ምንጊዜም እሱ የነካው ነገር በአጠቃላይ ወረፋ በወረፋ ነው። አንድ ቲያትር ሁሉ አለው 20 ዓመት የታየለት። ለማንኛውም መማሩ ብቻ አይደለም፣ እያስተማረም ካስተማራቸው ልጆች ጋር አብሮ ይተውናል። ወደዚህ ሞቅ አድርጋችሁ እስኪ ሸኙት። አለማየሁ ታደሰ። ያው እንግዲህ በቀጣይነት እጩዎቹ እናያለን።
የዓመቱ ምርጥ ተከታታይ የቴሌቪዥን ፊልም ተዋናይት
ድርበ ወርቅ ሰይፉ እረኛዬ፣
አንድ ልጄን እንዴት ነው ያላስተዋልኳት? አንድ ልጄን።
ሜላት ወልዱ ዘጠነኛው ሺ፣
የእውነትህን ነው። ሀገር የሚያባሏት በዝተዋል አይደል? እኔማ ብቻዋን የምትበላበት ሁኔታ ካላመቻቸው በዚህ ገንዘብ በቃ።
መስከረም አበራ የእግር እሳት፣
ተናገርኩ ማለት እኮ ችግሩን ለራሴ ያመጣው ማለት ነው።
ገነት ንጋቱ ሚዛን።
በህይወት አገኝሻለሁ ብዬ አስቤ አላውቅም።
ሰውዬ ለቀልድ ጊዜ የለኝም።
እንደምን አመሻችሁ። እጅግ በጣም አመሰግናለሁ። ከዘጠነኛው ለዛ አዋርድ በኋላ ከ2 ዓመት በኋላ እንድንገናኝ ተፈቅዶልናል። ልዑል እግዚአብሔር ክብር ምስጋና ይግባው። እንደዚህ የሚያራርቅ ነገር ያጥፋልን። የዓመቱ ምርጥ ተከታታይ የቴሌቪዥን ፊልም ተዋናይት ድርብ ወርቅ።
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። እጅግ በጣም በጣም አመሰግናለሁ። የዚህ ፕሮግራም አዘጋጅ፣ የለዛ አዋርድ ፕሮግራም አዘጋጅ ብርሃኑ ድጋፌን፣ እዚህ ያላችሁ የኪነ ጥበብ ባለሙያዎች ትልልቆቹም ትንንሾቹም ተከታዮቹም ሁላችሁም እንኳን ለዚህ ቀን አደረሰን። አመሰግናለሁ። ፈጣሪ አምላካችንን እጅግ በጣም አመሰግናለሁ። ደስታዬን እጥፍ የሚያደርገው በእኚህ ደርባባ፣ በእኚህ ደግ እናት፣ በእኚህ በማማ ቸርነት በመሸለሜ ደስታዬ እጥፍ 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 ይሆናል። ምክንያቱም የሁላችን የኢትዮጵያውያን የእናቶቻችን ድምር የሆኑ የሁላችን እናት የሚመስሉ እኚህ መካሪ እናት እኚህን ሴት በምናባቸው ጽፈው በአደራ ለሰጡኝ ሶስቱ ደራሲዎች ለነሱ ምስጋና ይገባል። እረኛዬን በመስራት ሂደት ውስጥ 5 ዓመታት አሳልፈናል።
በዚህ 5 ዓመታት ውስጥ የነበሩትን ከባድ ውጣ ውረዶች፣ መሰናክሎች፣ እንቅፋቶች፣ ችግሮች ሁሉ በጽናት በብርታት አልፋ እኚህን ሴት እንዲህ ፊታችሁ እንዲቆሙ ላረገች ጀግና ዳይሬክተር ቅድስት ይልማ አከብርሻለሁ። በእረኛዬ የ5 ዓመታት ሂደት ውስጥ ከ70 እስከ 80 የሚሆኑ actor ና actress ስብስብ ምን አንድ አድርጎ እንዳስኬደን ልንገራችሁ። ፍቅር፣ ህብረት፣ ትህትና፣ አንድ መሆን ነው። ልክ ኢትዮጵያንም እንደኛ እንደ እረኛዬ ፍቅር፣ ህብረት፣ ትህትና ህዝቦቿ አንድ ሆነው እግዚአብሔርን ለምነው አገራችንን ሰላም እንዲያደርግ ወደ ፈጣሪ ሁላችንም እንድንጸልይ ለሀገራችን ሰላም እንዲሆን ሁላችሁም ፊት ቆሜ ፈጣሪን እንድትለምኑ እማጸናለሁ። እጅግ በጣም ደስ ብሎኛል። አመሰግናለሁ። እግዚአብሔር ያክብርልኝ።
ወደ ተከታዩ ስድስተኛው ሽልማት ዘርፍ እናልፋለን። እንግዲህ በዚህ ዘርፍ በስድስተኛው የዓመቱ ምርጥ የሙዚቃ ቪዲዮ ነው። ይህንን ሽልማት የምትሰጥልንን እንግዳችንን አስተዋውቃችኋለሁ። ጎንደር አዘዞ ነው የተወለደችው። ታላቅ እህቷ ቀደም ብላ የሙዚቃ አልበም አውጥታ ነበር። እርሷም የእህቷን ፈለግ በመከተል ወደ ሙዚቃው ተሳበች። ወደ አዲስ አበባ ተያይዘው ሲመጡ ሶስት እህትማማቾችና አንድ ወንድማቸው በጋራ በመሆን የባህልና ዘመናዊ ሙዚቃን ተለይቶ በተሰጣቸው የዜማ ቃና በጋራና በተናጠል ያወጣቸው አልበሞች በቀደመ ልምዱ ወጣት ሙዚቀኛ አልበም እየሰራ የታዋቂነት ማማ ላይ ያስቀመጠው የሶልኩኩ ሙዚቃ ቤት በኩል ሲለቀቅ በሕዝብ ዘንድ ተወዳጅነትን አከናነባቸው። በዚህ ዘመን የእነርሱ በእናታቸው ስም የተሰየመው የወል ስያሜ የተሰጠው ቡድናቸውን የማያውቅ የለም። ገና በአፍላ ዕድሜ ተወዳጅነቱ ሳይቀዘቅዝ ሕይወቱ ያለፈው ኬኔዲ መንገሻ ጋር የተጫወቷቸው ጨምሮ በግል የሰሯቸው ሙዚቃዎች ይሄው እስከ ዛሬ ድረስ እንደተወደዱ ቀጥለዋል። የሙዚቃ ቡድናቸው እርጎዬዎች ይባል ነበር። የእርጎዬ ሙዚቃ ቡድን አባል ውዷ ምርጧ ድምፃዊት ብርቱካን ዱባለን በአክብሮት ወደ መድረክ እንድትሸኙልኝ በትህትና እጠይቃለሁ። እጩዎቹን በጋራ እናያለን።
የዓመቱ ምርጥ የሙዚቃ ቪዲዮ ላይቻል የለም ኃይሌ ሩት፣ ቆሜ ልመርቅሽ ጥላሁን ገሰሰ፣ ወይ ልምጣ ወይ ምጣ መሰሉ ፋንታሁን፣ እትቱ ዳዊት ጽጌ፣
በቀን በፀሐይ ናፍቆት
ጸዲ ሰበበኛ።
ሰበበኛ ሰው አትሆንም ለኔ።
አመሰግናለሁ። ጥላሁን ገሰሰ ቁሜ ልመርቅሽ።
ለዛ award ን በመጀመሪያ ለዚህ እጩ ጥላሁንዬን መርጦ ይህንን ዝግጅት ስጦታ ስለሰጠልን እናመሰግናለን። በእኔና በኢትዮጵያ ሕዝብና በልጆቹ በቤተሰቦቹ ስም ምስጋና እንጠይቃለሁ።
ወደ ተከታዩ የሽልማት ዘርፍ እናመራለን። ሰባተኛው የሽልማት ዘርፍ የዓመቱ ምርጥ ተዋናይ የሚሸለምበት ነው። ይህችን ሸላሚያችንን የምትጋብዝልንን ባለሙያ በአክብሮት ጋብዛለሁ። ፕሮዲውሰር ናት፣ ተዋናይት ናት፣ ጥሩ ቢዝነስ እንዲሁም ምሳሌ የሚሆኑ እጅግ በርካታ ነገሮች አሏት። እሷ produce ባደረገቻቸው ወይም በተሳተፈችባቸው ፊልሞች በሙሉ እንግዲህ ከ tools ወይም ከመሳሪያነት ወጣ ባለመልኩ ሴቶች ልዩ ልዩ ሙያ ላይ ተሰማርተውና የመሪነትን ስፍራ ይዘው ስለምናየው እንደ ኢትዮጵያዊ ሴት ላቅ ያለ ክብር ይሰማኛል። ስሟን ስጠራ ተዋናይትና ፕሮዲውሰር፣ ሌሎች ብዙ dot dot እያስጨመራችሁ የምታውቁትን ጨምሩልኝ። ሮማን ፍቃዱን በአክብሮት ወደ መድረክ እጠራለሁ።
እንደምን አመሻችሁ። Oh my God። እሺ፣ በጣም ነው የሚያስፈራው። እኔ ብዙ ጊዜ ሆኖኛል መድረክ ላይ ከወጣሁ እና ትንሽ ከፈራውና ትንሽ ከተሳሳትኩ ከወዲሁ ይቅርታ ጠይቃለሁ። አሁን በጣም የማከብራት የምወዳትን ሰው ጠራለሁኝ፣ ግን ታሪኳን ቀደም ብዬ መናገር ፈልጋለሁ። የ marching band ሙዚቃ ትዕይንትና ሌሎች የኪነ ጥበብ ስራዎች ሲቀርቡ የትምህርት ቤቷ ግንብ ላይ ተንጠላጥላ ትመለከት ነበር። ይህም በውስጧ ለነበረው የጥበብ ስሜት መነሳሻ ሆኗታል። ከዕለታት አንድ ቀን ፈጥኖ ደራሽ የቅጥር ማስታወቂያ ሲያወጣ ትምህርቷ ሳያሳስባት ከእህቷ ጋር ሆና ትመዘገባለች። ገና በልጅነቷ በተወዛዋዥነት ተቀጠረች። የቅጥር ውሏ ተወዛዋዥም እንኳ ቢሆንም በ marching ባንዱ ውስጥ ከኢትዮጵያ የሙዚቃ ባለውለታ ሙሴ ነርሲስ ናልባንዲያን መሪነት ፒያኖ ትጫወትም ነበር። ከዚህም ወደ አስመራ ተጉዛ ሲኒማ ካፒቶል፣ ሲኒማ ሮማ፣ ሲኒማ ኢትዮጵያ፣ አሉላ አባነጋ አዳራሽ አስተባባሪም ሆና ሰርታለች። ከመሀል ሀገር የኪነ ጥበብ ዝግጅት ለማቅረብ ከያንያን ሲመጡ ዝግጅቱንም የምትመራው እሷ ነበረች። ቁኗ ሴት ተነሽ የሚል ድራማም ሰርታ አቅርባለች። የኪነ ጥበብ ሕይወቷ እስከ ዛሬም ደምቆ ቀጥሏል። ለሙዚቃ ግጥም፣ ድርሰት በጽሁፍ ለበርካታ ባለሙያዎችም አበርክታለች። ጠብታ መጽሔት፣ በርካታ ፊልም እንዲሁም የቴሌቪዥን ድራማ በመስራት ትታወቃለች። ለኪነ ጥበብ ባለሙያዎች የምትሰጠው እንክብካቤ ተወዳጅ አድርጓታል። የምወዳት በጣም የማከብራት የዓመቱ ምርጥ ተዋናይ የምትሸልምልን ሁሉ ሰው የሚያውቃት ስሟ በፍቅር የሚጠሯት አዲሽ ይሏታል፣ አዳነች ወልደ ገብርኤል ወደዚህ ነው ያለኝ። እሺ፣ እጩዎቹን እንመለከታለን።
የዓመቱ ምርጥ ተዋናይ ሄኖክ ወንድሙ ከርቤ፣
እዚህ ሰው እንኳን
አለማየሁ ታደሰ ግራና ቀኝ፣
እንዴት አመንሽ? ነኝ የምትል ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል።
አማኑኤል ሀብታሙ እንሳር፣
እኔም እንዲህ ያለ ወንድ እወዳለሁ።
ቸርነት ፍቃዱ ኪያ፣ አለም ሰገድ ተስፋዬ ወይኔ ያራዳ ልጅ 5።
የሞተ ሰው ስሙን ጠርቼ አስነሳለሁ እንዳለ ምንድን ነው የማወራው? ያመኛል።
የለዛ ሽልማት 10ኛ የዓመቱ ምርጥ ተዋናይ አማኑኤል ሀብታሙ።
እናመሰግናለን። በውክልና ተወስዷል ሽልማቱ። በጣም ፈጣሪ ያክብርልን ሁለታችሁንም እናመሰግናለን።
በቀጣይ የምናልፈው ስምንተኛው የሽልማት ዘርፍ የዓመቱ ምርጥ ዘፈን ነው። የዚህን የዓመቱ ምርጥ ዘፈን ሽልማት የሚሰጥልንን ባለሙያ በጥቂቱ አስተዋውቃችኋለሁ። በብዙ ታውቁታላችሁ። ከአበርክቶ እየተጠቀምን እየኖርን ነው እዚህ ያለውን የኪነ ጥበብ ባለሙያ ሁሉ። በተለይም በአብዮቱ ዘመን የተሰሙ አብዛኞቹ ሙዚቃዎች የእርሱ ግጥምና ዜማ በጣም ተወዳጅ ሆነውለታል። በግጥሞቹ ውስጥ የሕዝብ ብሶት እየደበቀ ያሰማ ነበር። በልጅነቱ ግጥምን በጣም ቢወድም ግጥም ፈጣሪ እንጂ ሰው የሚጽፍ አይመስልም ነበር። አንድ ዕለት የአማርኛ መጽሐፍ ላይ የእንስሳት አገልግሎት የተሰኘ ግጥም ያነባል። በግጥሙ ግርጌ አንድ ስም ተከትቦ ተመለከተ። ያ ስም ከበደ ሚካኤል ይላል። የ11 ዓመት ልጅ ይህንን ስም እዚህ ጋር ለምን እንደተቀመጠ ስላልገባው መምህሩን ይጠይቃል። መምህሩም የግጥሙ ደራሲ ስለሆኑ ስማቸው እንደተጻፈ ይነግሩታል። ይህ ግጥም ፈጣሪ ይደርሳል ብሎ ያመነ ለነበረው የአምስተኛ ክፍል ተማሪ አዲስ አስተሳሰብ ሆነለት። በአማርኛ ፈተና ላይም ባለ 20 መስመር ስንኝ ቋጥሮ ተሸለመ። ተደነቀበት። በቃ ወደኋላ የሚመልሰው አልተገኘም። ኤፍሬም ታምሩ፣ ፀሐዬ ዮሐንስ፣ ኩኩ ሰብስቤ፣ መስፍን አበበ፣ አሰፉ ደባልቄ፣ ኬኔዲ መንገሻና ሌሎችም በርካታ ዘፈኖችን ተወዳጅ የዘፈን ግጥሞችን ሰርቷል። ክቡራትና ክቡራን፣ ከዚህ ቀጥዬ የማስተዋውቀው ታሪክ ነጋሪው የግጥምና የዜማ ጥበበኛው ጸጋዬ ደቦጭን በአክብሮት ወደ መድረክ እንድትሸኙልኝ በትህትና ጠይቃለሁ። በጋራ ሆነን እጩዎቹን እንመለከታለን።
የዓመቱ ምርጥ ዘፈን መሰሉ ፋንታሁን ወይ ልምጣ ወይ ምጣ፣ ዘውዱ በቀለ መስቀላ በውንጫ፣ ዳዊት ጽጌ የኔ ዜማ፣ የትም በየነ ሙሽራዬ፣ ዘሪቱ ከበደ ስደተኛ።
አመሰግናለሁ። የዓመቱ ምርጥ ዘፈን የኔው የልጅ ልጅ ነች መሰሉ ፋንታሁን።
ምን እንደተሰማሽ ንገሪኝ። የሁለት ትውልድ ሽልማት ነው።
በጣም ትልቅ ደስታ ነው የተሰማኝ። ልጄ ለዚህ በቅታ የኔን ሙያ ይዛ በጣም ደስ ያለኝ። አመሰግናለሁ።
በጣም እናመሰግናለን። በአክብሮት በዚህ በኩል ለሚዲያ interview በጣም እናመሰግናለን። ወደ ዘጠነኛው የሽልማት ዘርፍ እናልፋለን። የዓመቱ ምርጥ ተዋናይት ነው። ይህንን ሽልማት የሚሸልምልንን ደግሞ የሚጋብዝልንን ባለሙያ እጠራለሁ። የኪነ ጥበብ ባለሙያ ነው። በልዩ ልዩ በጎ አድራጎቶች እናውቀዋለን። በትወናው እንነግራችኋለሁ፣ የምታውቁት ነው። ከሁሉም በሚልቅ መልኩ ደግሞ ከኪነ ጥበብ ባለሙያዎች ደጋግሞ ደም በመለገስ ጭምር ይታወቃል። ሌላ ቀናነቱን እናንተም ስለተገለገላችሁበት ምንም ባልል ይሻለኛል። ተዋናይ ይገረም ደጀኔን በአክብሮት ወደ መድረክ እጋብዛለሁ።
እንደምናመሻችሁ። በጣም ታምራላችሁ፣ ልዩ ናችሁ። በጣም ወደው የማከብረውን ሙያተኛ ነው የማስተዋውቀው። በቃሌ ከምለው ከማዛንቀው ይልቅ ገና ከልጅነቱ ያደረበት የማንበብ ፍቅር ለመጻፍ ገፋፋው። ለዩኒቨርሲቲ መግቢያ እድሉን ሲያገኝ ያለምንም ማመንታት ቲያትርን የመረጠው። ያኔ በአጋጣሚው የመረጠውን ቲያትር ግን የውጭ ሀገር ዜጎችና ኢትዮጵያውያኑ መምህራኖቹ ረዳት ፕሮፌሰር አቦነህ አሻግሬ፣ ተባባሪ ፕሮፌሰር ተስፋዬ ገሰሰ፣ ማንያዘዋል እንደሻው እንዲሁም በስነ ጽሑፍ ደበበ ሰይፉ፣ ድማሙ ብዕረኛ አብዬ መንግስቱ ለማ ለሙያው ትልቅ ምክንያት ሆነውታል። ይበልጥ ለመውደዱ ሕይወት ማለት ጥበብ ናት ብሎ እንዲወስን እንዳደረገው ይናገራል። ገና ዩኒቨርሲቲ ሳለ መድረክ እያገኘም ለመስራት በቅቷል። ከዩኒቨርሲቲ ሲወጣ በቀጥታ ወደ ማዘጋጃ ቤት ተቀጥሮ ከታላቁ አዘጋጅ ከጋሽ አባተ መኩሪያ ጋር የሊስትሮ ኦፔራን በረዳት አዘጋጅነት አሰናድቷል። አንድ ዕለት ያላቻ ጋብቻ እየተሰራ ይህ አሁን ወደ መድረክ የምጠራው ሰው በትኩረት ይከታተላል። ድንገት ድማሙ ብዕረኛ መንግስቱ ለማ ይመጡና ምን መሆን ትፈልጋለህ ሲሉ ይጠይቁታል። እንዳንተ መሆን ብሎ መለሰ። ተከተለኝ አሉት። ተከተላቸው። እናም ኤዲፐስ ንጉስን፣ ከአድማስ ባሻገርን፣ የባላገር ፍቅርን፣ የቃቄ ወርዶትን እኔ ራሴ የተወንኩበት ሰባት ተዋናይ ያሉበት ነገር ግን ሰባቱ ሁለት ሁለት ሆነው 14 ገጸ ባህሪ የሚጫወቱበትን በሰዓቱ ተቀዛቅዞ የነበረውን የቲያትር ተመልካች የመለሰውን ከመጋረጃው ጀርባ እንዲሁም አሁን እየታየ ያለውን የኮከቡ ሰውን ቲያትር አዘጋጅቷል። ቲያትሮቹን ብጠራ እዚሁ ማደራችን ነው። በርካታ ፊልሞችን አዘጋጅቷል። ዶክመንተሪዎችን ሰርቷል። ለቁጥር የሚያታክቱ ማስታወቂያዎችን አዘጋጅቷል። ደራሲ ነው፣ አዘጋጅ ነው፣ ተዋናይ ነው፣ ሁለገብ ባለሙያ ነው። ጥቂት ከአዘጋጆች መካከል ከፊት ተርታ ብንጠራ ቀድመን ከምንጠራቸው ሰዎች መካከል አንዱ ይሄ ጉምቱ አዘጋጅ ነው። ዳግማዊ አመለወርቅ ፈይሳ። እባክህን ወደ መድረክ ና። የእጩዎቹን ቪዲዮ አይተን እንመለስ።
ምርጥ ተዋናይት ዘሪቱ ከበደ ወጣት በ97፣ ማርታ ጎይቶም ኪያ፣ እድለ ወርቅ ጣሰው ወይኔ ያራዳ ልጅ 5፣ ሀና ፍቃዱ በአንድ ቀን፣
እኔም ናፍቀሽኛል።
መስከረም አበራ እንሳሮ።
ጨክኜ እሱ ላይ ተኩስበታለሁ። አንድ ንዝር ካጣለት ግንባርህን ብሎ ነው የሚገለው። እወቀው።
የዓመቱ ምርጥ ተዋናይት መስከረም አበራ እንሳሮ።
ምን ተሰማሽ? ምንሽር ይምጣ ወይንስ እንዲሁ ትነግሪናለሽ ብዬ ነው።
እሺ፣ እንደምን አመሻችሁ። ከመድረክ ነው የመጣሁትኝና ከመድረክ ወደ መድረክ በክብር የሚያቆመኝ እግዚአብሔርን ማመስገን እፈልጋለሁኝ።
እና አንዳንዴ ያው ጊዜ ጥሩ መሆኑ የመጀመሪያ መድረክ ላይ ያቆመኝ ዳግማዊ አመለወርቅ ፈይሳ ነው እና ዛሬ ደግሞ የሸለመኝ እሱ ነው። በሱ በጣም ደስ ብሎኝ የእንሳሮ crew፣ እዚህ ሰዓት ላይ ምን መናገር እንዳለብኝ አላቅም እና የእንሳሮ crew፣ የእግር እሳቶች፣ ከኔ ስኬት ጀርባም ፊትም ያላችሁ ሰዎች ከልብ አመሰግናለሁ። የለዛ ፕሮግራም አዘጋጅ ብርሃኑ ድጋፌ ምስጋና ለአንተ ማቅረብ እፈልጋለሁ። አመሰግናለሁ።
የምናልፈው ወደ 10ኛው የሽልማት ዘርፍ ነው። የዓመቱ ምርጥ ተከታታይ የቴሌቪዥን ፊልም ነው። ይህንን ሽልማት የሚሰጥልንን ባለሙያ ከስራው እየተጠቀምን ያለ ነው። ተሻለ ወርቁን በታላቅ አክብሮት ወደ መድረክ ጋብዛለሁ። ሸላሚያችንን ያስተዋውቅልናል።
ይቅርታ፣ እንደምን አመሻችሁ። እሺ ይቅርታ በጣም በስለት ያገኙት ልጅ ነውና ቤተሰቦቹ እሱ ያለውን ሁሉ ያደርጉለት ነበር። በወጣትነት እድሜው አዲስ አበባ መጥቶ ካቴድራል ትምህርት ቤት ሲማር የማታ እየተማረ ቀን ቀን ስራ እየሰራ ራሱን በራሱ አስተምሯል። ዩኒቨርሲቲ ሲገባ ቤተሰቦቹ ለሱ የተሻለ እንጀራ ይሆናል ያሉትን እንዲማር ቢመኙም እሱ ግን ቲያትርን መረጠ። እሱ ግን ቲያትርን መረጠ። ሲተውን መድረክ ላይ ያለ አይመስልም። የምሩን የተሰጠውን ገጸ ባህሪ ሆኖ ይጫወታል ይሉታል። ቲያትር ሲያዘጋጅም የሚያዘጋጃቸውን ተዋናዮች ሁሉ በፍቅር በክብር የሚያስተናግድ ሰው መሆኑን ሁሉም ይመሰክሩለታል። መድረክ ሲመራም ከታዳሚው ጋር ልክ ጓደኛ ሆኖ ይወጣዋል። ቤተሰቦቹ በስለት ያገኙት ልጃቸው እንደሆነ ለኢትዮጵያ ትወና ደግሞ ስሙ በስስት የሚጠራለት አንጋፋ፣ ምናልባትም እርሱ ብቻ የታደለው የሚያስብል ጸጋ የተሰጠው ተዋናይ ነው። ከዚህ በላይ እኔ ደግሞ ስለሱ ላብራራ ብል እኔ እንጃ፣ ግን የሆነ ሆኖ ይሄን ያህል ተገልጿል። በዚህ ወረቀት በዚች በግማሽ page ተገልጿል። እኔ ምንጊዜም ነው የምወደው፣ እናንተም ትወዱታላችሁ። እጄን ይዞ ብዙ ነገር የመራኝ፣ ብዙ ነገር በተለይ ቲያትር ቤት መምራት እንዴት እንደሚቻል ያሳየኝ፣ የቲያትር ባለሙያን የሙዚቃ ባለሙያን እንዴት አድርጎ መያዝ፣ ወደሚወዱት ሙያ እንዴት ማንደርደር እንደሚችል እጄን ይዞ ያስተማረኝ ባለሙያ ነው። ሁላችሁም ትወዱታላችሁ። የምትወዱት ተዋናይና አዘጋጅ ኪሮስ ኃይለስላሴ።
እጩዎቹን እንድንከታተል በአክብሮት ጋብዛለሁ።
የዓመቱ ምርጥ ተከታታይ የቴሌቪዥን ፊልም የእግር እሳት፣ ዘመን፣
ከተሰራሽ ጀምሮ ያልታረምሽ አረም።
ዘጠነኛው ሺ፣
ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
እረኛዬ፣ ሚዛን።
በጣም የሚገርም ነው። እንዴት አመሻችሁ? በቅድሚያ የኔን profile ያነበበው ወጣት ተዋናይ፣ ዳይሬክተር፣ ደራሲ ለኔ የልጄ ያህል ተሻለ ወርቁ ነው። ወጣት ተዋናይ፣ ዳይሬክተር እጅግ በጣም የምወደው ሳምሶን ታደሰ ቤቢ ነው።
አጅቦኝ ነው ወደ መድረክ የመጣው። የታጀብኩበት ምክንያት ታውቃላችሁ። አባታዊ approach ስላለኝ ልጆቼ ይወዱኛል፣ ያከብሩኛል። እግዚአብሔር እናንተንም አክባሪ ይስጣችሁ። በጣም የሚገርመው ነገር የዓመቱ ምርጥ ተከታታይ የቴሌቪዥን ድራማ ደግሞ እጅግ በጣም የምወደው፣ የምከታተለው፣ እጅግ በጣም የምወዳቸው ባለሙያዎች ያሉበት guess what? እረኛዬ።
ያው ማነው እረኛችሁ ብለን መጠየቅ አለብን። እዚህ ውስጥ ማነው ሀሳቡን የሚያካፍለን? እንኳን ደስ ያላችሁ እንላለን።
እሺ፣ እንኳን አብሮ ደስ አለን። እጅግ በጣም እናመሰግናለን። እረኛዬ እውነት ይገባዋል፣ ይገባናል። አይደለም? አይገባንም? ይገባናል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ብዙ መሰናክሎች፣ ብዙ እንከኖች፣ ብዙ ችግሮች ተጋፍጠን እዚህ ጋር መድረስ ቀላል አይደለም። ለሌላውም ትምህርት ነው። እግዚአብሔር ያክብርልን። ሸላሚዎቻችንም እግዚአብሔር ይሸልምልን። እግዚአብሔር ያክብርልን። እናመሰግናለን።
ሸላሚያችንን ወደ መድረክ እንጋብዛለን። ሙዚቀኛ በዛሬው ዕለት እንግዲህ ታሪኩን ሰምታችኋል። ከታሪኩ አካፍሎናል። ሰላም ስዩምን በአክብሮት ወደ መድረክ ጋብዤ የሚሸልምልን እሱ ነው። እጅግ በጣም አድርገን እናመሰግናለን። በቀጥታ እጩዎቹን እንከታተላለን።
የዓመቱ ምርጥ አልበም መሰሉ ፋንታሁን አትሽሺ ጀንበር፣
የምወደው ልጅ ናፍቄ
ጥላሁን ገሰሰ ቆሜ ልመርቅሽ፣
ሴራው ይክሸፍበት።
ዳዊት ጽጌ የኔ ዜማ፣
ቁልቁለቱን ተራራውን በእግሬ
ሃጫሉ ሁንዴሳ ማሊ ማሌሳ፣
Lollee lolchiisu tasumaan dandeenye.
ገላና ጋሮምሳ ባሊ።
Andoodee namni cadhee maafin addaamee buluko.
አይ በዛ፣ ይሄ አልናገርም፣ አላነብም። የለዛ ሽልማት የዓመቱ ምርጥ አልበም ዳዊት ጽጌ።
የኔ ዜማ አልበም ላይ በጣም አንጋፋ ከምንላቸው እስከ ወጣት የሙዚቃ ባለሙያዎች በግጥም፣ በሙዚቃ ቅንብር፣ በዜማ ተሳትፏል እና ይህ ዋንጫ የቅድሙ የእናንተ ነው። በጣም ደስ ብሎኛል። እሱም አሁን በስልክ አውርቼው ነበር። በጣም ደስ ብሎታል። ሊገኝ ባለመቻሉ በጣም ነው እንትን ያለው። በቃ ከአቅም በላይ የሆነ የቤተሰብ ጉዳይ ስለሆነ ነው። ክፍለ ሀገር ነው ያለው እና እንኳን አብሮ ደስ ያለን። እግዚአብሔር ይስጥልን።
እናመሰግናለን።
12ኛ ሽልማታችን ላይ ደርሰናል። የአመቱ ምርጥ ፊልም ነው እውቅና የሚያገኘው። ይህንን የአመቱ ምርጥ ፊልምን መታ የምትሸልምንን ታላቅ እንስት በትንሹ አስተዋውቃለሁ። ምክንያቱም ከስራዋም ካበርክቷም እዚህ ቤት ያለ ወይም ግማሹን የታዳሚውን ክፍል ብናይ ተጠቅሟል፣ ወስዷል፣ ተመግቧል። በራሱ ዘመንና ደረጃ እየመነዘረ ለውጤት አብቅቶታል። በተለይም ፈርቀዳጅ ከሚባሉ የሴት ዳይሬክተሮች መካከል ስመጥሩና ስኬታማ በመሆኗ ጭምር በዚህ መንገድ እየጠራናት ረጅም ጊዜ ቆይተን ሚተካ የለም እንዴ እስከሚባል ጊዜ ድረስ ብዙ ሚና ነበራት። ስራ የጀመረችው ራስ ቲያትር ነው። በአክተርና ዳይሬክተርነት ዘርፍ የሰራችባቸውን በሙሉ ደርድረን ብናስብ እንደ ተወከለችበት ገጸ ባህሪና ዝግጅቱ እንደሚያስፈልገው ወይም መራሄ ተውኔቱን እንደሚመጥነው አድርጋ በማዘጋጀት ትታወቃለች። ጥቂት ስራዎቿን እንጥቀስ። ገመና፣ የኔ ብቻና ባለታክሲውን በትንሹ ማንሳት ይቻላል። በዳይሬክተርነትና ተዋናይነት ምናቃት ባለጥበብ አሁን ደግሞ በ screenplay ላይ እየሰራች የምትገኘው የምንወዳት የምናከብራት ዓለም ፀሐይ በቀለን በትህትና ወደ መድረክ እጠራለሁ። እጩዎቹን በጋራ እናያለን።
የዓመቱ ምርጥ ፊልም የፍቅር ጥግ፣ ኪያ፣ ከርቤ፣
አጎቴ የምለው ሰው አስገደደኝ። የሴትነት ክብሬን ነጠቀኝ።
ወጣት በ97፣ እንሳሮ።
ውጣቤው ጀግናሽ
አይደረግማ።
አሊያ ምን ትሆኝ?
የለዛ ሽልማት የዓመቱ ምርጥ ፊልም እንሳሮ።
እንሳሮ ሁላችሁም እንደምታውቁት ብዙዎቻችንን በመሰረቁ አበሳጭቶናል፣ አስቆጥቶናል። እና አሁን ላይ ሳስበው ፊልሙ ቢሰረቅም እኔም በ financial ቢጎዳኝም target ኡ መጥቷል ብዬ ነው የማስበው ማለት ነው። እና እዚህ ፊልም ላይ ከትንሽ እስከ ትልቅ አስተዋጽኦ ያደረጋችሁ በሙሉ አመሰግናለሁ። Thank you።
አለምዬን ግን ይሄንን እድል መቼ እንደምናገኝ ስለማናውቀው እንዲህ በመድረክ ባገኘንበት እጅንን እሳት እስኪሞቅ ባለ ጭብጨባ ኑሪልን፣ እድሜ ይስጥልን። በጣም እናመሰግናለን። ክበሪልን። ብርሃኑ ድጋፌን በአክብሮት ወደ መድረክ በመጋበዝ እኔ በዚህ እሰናበታለሁ።
ለትዕግስታችሁ በጣም እናመሰግናለን። እግዚአብሔር ይስጥልን። በሚቀጥለው ዓመት ደግሞ እግዚአብሔር ከፈቀደ እንደዚህ ሰብሰብ ብለን ከዚህ በስተን ሰላም ሆነን እንደገና እንገናኛለን። ስለመጣችሁ ደስ ብሎናል። እግዚአብሔር ያክብርልን። የሚቀጥለው ዓመት ሰላም ያድርገን። ኢትዮጵያ ለዘላለም ትኑር።